لن نعترف، لن نعترف بإسرائيل.
እስማኤል አብዱል ሰላም አህመድ ሀኒህ የሐማስ የፖለቲካ ቢሮ ኃላፊ፣ የመካከለኛው ምስራቅ ፖለቲካ ጠንቅቀው የሚረዱ፣ እስራኤልን በጽኑ የሚያወግዙ፣ ጦር አሰልፈው የሚወጉም ነበሩ ይባልላቸዋል። ሀኒህ በኢራን ለዛውም በዋና ከተማ ቴህራን የመገደላቸው ጉዳይ አነጋጋሪ ሆኗል። እንዴት በቴህራን ምድር፣ እንዴት ይህ ቁልፍ ፖለቲከኛ በዚህ ልክ ለጥቃት ይጋለጣሉ? ፖለቲካዊ ህመም ነው ለፍልስጤማውያን። የእስማኤል ሀኒህ ግድያ የመካከለኛው ምስራቅ ፖለቲካ የማናወጡ ነገር ግልጽ ሆኖ ሳለ ዓለም ለጉዳዩ ፖለቲካዊ መፍትሄ ለማምጣት ይርቃታል። ሐማስ ይበረታል፣ ኢራንም ሉዓላዊነቴ ተደፈረ በሚል ካገኘችው ኃይል ጋር ሁሉ ጦር ለመክፈት ያሁኑ የመጨረሻዋ ሊሆን ይችላል ተብሏል። እስማኤል አብዱል ሰላም አህመድ ሀኒህ በግብጽ እጅ በነበረው በአልሸቲ የስደተኞች መጠለያ ጋዛ ውስጥ በ1962 ተወልደው የፍልስጤምን ጉዳይ ከእስራኤል ፖለቲካ አንጻር ሲለማመዱ ዛሬ ላይ የደረሱ ነበሩ። ለዚህም ነው ጉምቱ ሰው ተገደሉ የሚለው ዜና ዓለምን ያስጨነቀው። በእስላማዊ ዩኒቨርሲቲ ጋዛ ውስጥ ትምህርታቸውን ሲከታተሉ ከሐማስ ጋር ተዋውቀዋል። በ1988 የሐማስን ቢሮ እንዲመሩ ተሾመዋል።
أننا
እኛ መቼውንም ቢሆን፣ መቼም ቢሆን ለእስራኤል እውቅና አንሰጥም። መቼም ቢሆን።
بإسرائيل.
በሐማስ የፖለቲካና የድርጅቱ መርህ መሰረት በተለያዩ የፖለቲካ ሂደቶች ውስጥ አልፈው ነው የሐማስ መሪ እስከመሆኑ የበቁት። ፖለቲካን በአግባብ የተለማመዱ፣ እስራኤልንና ሐማስን በማደራደሩ በካታር ዶሃ መቀመጫቸውን አድርገው ወሳኝ የፖለቲካ ስራ ለጋዛው ሐማስ እስከ ትናንትናዋ ዕለት ሲከውኑ እንደነበርም ይነገርላቸዋል። የሐኒህ ቤተሰቦች ቀድሞውንም በአሽኬሎን ከ1948 በፊት ይኖሩ ነበር። የእስራኤል መመስረትም ዋጋ አስከፈላቸው። ሐኒህ ከመጠለያ እስከ መሪነት በእስራኤል ላይ ቂም እንዲይዙም አድርጓቸዋል ይባላል። አደገኛው የህይወት ልምድ ሆኖብናል በሚል ደጋግመው ይናገሩ ነበር። እስማኤል ሀኒህ እንደ ማንኛውም ጋዛዊ ቤተሰቦቹን ለመርዳት እስራኤል ውስጥ ይሰራ ነበር። በሙስሊም ወንድማማችነት የተማሪዎች ምክር ቤት ተወካይ በመሆንም ጭምር የከባቢውን ፖለቲካ ጠንቅቀው ይረዱ ነበር። ሀኒህ የአማካይ ስፍራው እግር ኳሰኛ፣ በእስራኤል ወታደራዊ ፍርድ ቤት የታሰሩ፣ ከሐማስ መሪዎች ጋር ወደ ሊባኖስ በእስራኤል የተባረሩ፣ የሐማስ መስራች አህመድ ያሲን ጋር ረዳት ሆነው የሰሩ፣ በ2003 በእስራኤል የአየር ጥቃት እጃቸውን የተጎዱ፣ 2005 ላይ የሐማስ መሪ ሆነው የተመረጡ፣ የፍልስጤም ጠቅላይ ሚኒስትርም የነበሩ፣ በማህሙድ አባስም ከስልጣን የተባረሩ፣ ከ2006 እስከ 2017 በያህያ ሲንዋር እስኪተኩ የጋዛ መሪ የነበሩ፣ እስከ ትናንትናዋ ዕለት ደግሞ ለፍልስጤማውያን ዋጋ የከፈሉ ናቸው። እስማኤል ሀኒያ ይባልላቸዋል። ሀኒያ ከዌስት ባንኩ ማህሙድ አባስ ይልቅ 78% የህዝብ ተቀባይነት ነበራቸው። የ13 ልጆች ባለቤት ሀኒህ ሶስቱን በእስራኤል ጦር በዚህ ዓመት ያጡ፣ 60 ቤተሰቦችም የገበሩ፣ በሐማስ ትግል ቁልፍ ሚና የነበራቸው ሀኒህ ህልፈታቸው ወደማያባራ እልቂትና ለሰላም በተቃረነ አቅጣጫ ለማምራት በር ከፍተዋል። ሀኒህ በቴህራን ምን ሲደረግ ተገደሉ? ሐማስን፣ ሄዝቦላህንና ኢራንን ጨምሮ እስራኤልን ከወቀሱ፣ እስራኤል ግን ዝምታን ከመረጠች ትርጓሜው ቀላል ነው ብሎ ማሰብ የዋህነት ነው። እስራኤል በሀኒህ ግድያ እጇ ስለመኖሩ ያለችው ነገር ባይኖርም ረቡዕ የእስራኤል መንግስት ፕሬስ ቢሮ የእስማኤል ሀኒህን ፎቶ ለጥፎ ጠፍቷል አሊያም አጠፋነው eliminated የሚል ሀሳብ ካጋራ በኋላ ወዲያውኑ ማንሳቱ ከጥቃቱ ጀርባ እስራኤል እንዳለችበት ግልጽ ያደርገዋል።
በተናጠልና በቡድን እየሆናችሁ ከቅዱሱ ረመዳን መጀመሪያ ቀን ጀምሮ ወደ አልአቅሳ መስጂድ እንድታቀኑ በኢየሩሳሌም፣ በዌስት ባንክና በተያያዙ አካባቢዎች ለምትኖሩ የተደረገ ጥሪ ነው። እንድትጸልዩ፣ በዛ ውስጥ እንድትቆዩና ከበባውን እንድትሰብሩ ማለቴ ነው።
በኢራኑ ፕሬዚዳንት ማሱድ ፔዜሽኪያን በዓለ ሲመት ላይ ከታደሙ በኋላ የተገደሉት ሀኒህ በግብጽ፣ ካታርና አሜሪካ የተያዘውን የሰላም ማምጣት ስራ የከፋ አድርጎታል። ሩሲያ፣ ቱርክ፣ ኢራን፣ ቻይናና ካታርን የመሰሉ የዓለም ፖለቲካ ማናጋት የሚችሉ ኃይሎች ጉዳዩን ማውገዛቸው ደግሞ የሀኒህ ሞት ይዞት የሚመጣው መዘዝ በቀላሉ የማይጎም መሆኑን ያመላክታል። ሐማስ የኃላፊያችን ግድያ የገባንበትን ጦርነት መልክ የሚለውጥ ነው፣ እስራኤል መሰጠት የሚገባትን ምላሽ ሁሉ እንሰጣታለን፣ እንዲሁ የሚቀር እንዳይመስላችሁ ማለቱ ለኔታንያሁ አዲስ የቤት ስራ ሆኗል። የኢራኑ ወሳኝ መሪ አያቶላ አሊ ኻሜኒ ከባድ ጥቃት ለእስራኤል ጠብቃታል ማለታቸውም ምላሹ መካከለኛው ምስራቅን አይደለም፣ ዓለምን ከነዳጅና ከቀይ ባህር ፖለቲካ ባሻገር በእያንዳንዷ የፖለቲካ ጓዳዋ ውስጥ ይገባባታል።
ራፋም አውርተናል። ሁላችንም ስጋቱን እንጋረዋለን። አብዛኛው ከሌሎች የጋዛ ክፍሎች የፈለሰ ከ1 ሚሊዮን በላይ ህዝብ በራፋ አለ። በዚህ አካባቢ የምድር ላይ ዘመቻ መክፈት ማለት ደግሞ የበለጠ ንጹሐን ዜጎች እልቂትና ሰብአዊ ቀውሱን ማባባስ ነው። በሐማስ የተጋረጠውንና ቀጣይነት ያለውን ስጋት ለመቀልበስ የተሻለ መንገድ አለ።
The ongoing threat posed by Hamas.
3 ቀናት ብሔራዊ የሀዘን ቀን ያወጁት አያቶላዎቹ በእስራኤል ላይ የሚሳይልና የድሮን ውርጅብኝ ያወረዱበትን መልእክት ልከዋልና ዛሬ ደግሞ ወደ ቀጥተኛ ጥቃት እንዳይሸጋገሩም ተሰግቷል። የሃኔ ሞት የተሰማው እስራኤል የሄዝቦላህን የጦር አዛዥ ፉአድ ሹክር በቤይሩት አቅራቢያ ገድያለሁ ባለች በሰዓታት ልዩነት ውስጥ መሆኑ ቴልአቪቭ ያላመነችውን ድርጊት መስክሮባታል። በእርግጥ ሄዝቦላህ የጦር አዛዡን ግድያ አስተባብሏል። እርግጠኛ መሆን የሚቻለው በመካከለኛው ምስራቅ ሰላም እየራቀ እስራኤል በጠላት እየተከበበች የመሄዷ ነገር ነውም ተብሏል። ታዲያ እስካሁን ድጋፍ ካጣቸው ኃይሎች ጭምር ሐማስም ደጋፊ ማግኘቱ በተባበረ ክንድ ቴልአቪቭ ዋጋ ልትከፍል ትችላለች ተብሏል። ከሐማስ ጋር የማይግባባው የዌስት ባንኩ ማህሙድ አባስ አስተዳደር ባንዲራ ዝቅ ብሎ እንዲውለበለብ ማዘዙና እስራኤልን ባልተለመደ ሁኔታ በሐማስ ጉዳይ ማውገዙ ይህኑ ያረጋግጣል። የጽዮናውያኑ አስተዳደር አስከፊ ታይቶ የማይታወቅ ቅጣት ይጠብቀዋል የኢራን አብዮታዊ ዘብ ማለቱም ሐማስ ኃይሉን ለማሰባሰብ በር ይከፍትለታል። ግብጽም የእስራኤል ድርጊት ፖለቲካዊ ፍላጎት ለተኩስ አቁም እንደሌለ እማኝ ሆኗል። የሃኒዬ ግድያ ለቀጠናው አደገኛ ትርጉም አለው ባይ ናት። እስራኤል፣ ሊባኖስ፣ ፍልስጤምና ኢራን በርካቶችን ወደ ቀብር አፋፍ እያቀረቡ ነው። ማንም ለማንም ተኝቶ ስለማያድር ተብሏል። ይህ ማለት ለመጠፋፋት ሁሉም አቅሙና የጦር መሳሪያው አለው እንደማለት ነው። የእስራኤሉ መከላከያ ሚኒስትር ዮአቭ ጋላንት ነገሮችን ማባባስ አንሻም፣ ከመጣችሁብን ግን ዝግጁ ነን ማለታቸውም ሀኒህን ያህል መሪ ያጣው ሐማስም ኢራን ጉዳዩን ፖለቲካዊ ብቻ በሚል ያልፉታል ብለው ማሰባቸው የነገሮችን ውስብስብነት ካለመረዳት እንደሆነ የአልጀዚራ ተንታኞች እያሳሰቡ ይገኛሉ። ታዲያ ሩሲያ የሀኒህን ግድያ በጽኑ አውግዛ ተቀባይነት የሌለው ፖለቲካዊ ግድያ ነው ማለቷ ውጥረቱ ሀያላኑን የሚያሳትፍ ስለመሆኑና ዓለም ለሁኔታዎች መፍትሄ ካላበጀች መገዳደል በመካከለኛው ምስራቅ ዘላቂ ይሆናል የሚል ትርጓሜ ያለው። በቀጠናው የፖለቲካ ሽምግልና እንጂ ጦር አያሻም የሚል የውጭ ፖሊሲ አካሄድ ያላት ቻይናም አሳሳቢ ጉዳይ ነው፣ ሀኒያን መግደል ስህተት ነው ብለዋለች። በተለይም አሜሪካ በጥቃቱ ላይ የደህንነት መረጃ ሳትሰጥ አልቀረችም የሚለው ጉዳይ በርካቶችን በጎራ እንዲከፈሉ እያደረገ ነው። የውጭ ጉዳይ ሚኒስትሯ ብሊንከን ግን እጃችን ፈጽሞ የለበትም ብለዋል። የምዕራብ ኤዥያ ፖለቲካ ተወሳስበዋል። ሀኒህ በልዩ ወታደሮች መኖሪያ እንዴት ተገደሉ ስለሚለው ግልጽ መረጃ አልወጣም። ኢራንም እመረምራለሁ እያለች ነው። አየር ወለድ በኮምፒውተር ስርዓት ቁጥጥር ስር ባለ ሚሳኤል ተመትተዋል። የአየር ላይ የሚሳኤል ጥቃት ነው ወደሚለው ትንታኔዎች አጋድለዋል። ሐማስ በኢየሩሳሌም ሙሉ ጦርነት አውጆ ለነጻነት እንታገላለን ማለቱ፣ ለነጻነታችን ደግሞ የሚከፈለውን ዋጋ ሁሉ ለመክፈል ዝግጁ ነን ማለቱ ጉዳዮች ሁሉ ውስብስብ ሆነው መቀጠላቸውን አመላካች አድርገዋል። ሀኒህን ሳይሆን ሰላምን ገደሉት። አሜሪካ ለእስራኤል ዛሬም ድጋፏን ትቀጥላለች ፔንታጎን ብሏል። ግራ አጋቢው የቀጠና ውሎ ሆኗል።
لن نعترف، لن نعترف، لن نعترف بإسرائيل.